የድምፃዊት ማናልቦሽ ዲቦ ቤተሰቦችን ከመንግስት ቤት ተቀብለን አድሰን ወደዚህ ቤት ያስገባናቸው ለፋሲካ በዓል ነበረ። ዛሬ ደግሞ በምን ሁኔታ ላይ ነው የሚገኙት?
ልጅ ማይታወቅ ልጅ አልቀጠረኝም። ጆሲ ነው የቀጠረኝ። ጆሲ ነው እንደዚህ እኔ ያምንበታለሁ ልጅ ያለኝ። Even ጥለው ነበር management ኡ አስታወስኩ። ጽፌያለሁ። ጆሲ መልካም አይደለም ብላችሁ የምታስቡ ሰዎች በአቋማችሁ ቀጥሉ። እኔ ወደ እናንተ አቋም እንድመጣ አትፈልጉ።
77 ወጣች። በ77።
መጣችና እዚህ አዲስ አበባ ስመጣ እንዴት ፕሬዚዳንት መሆን እፈልጋለሁ ትላለህ ምናምን። እንዴ ለምን አይቻልም? እንዴ ምንድን ነው? ቆይ ማን ነው ከልካው? እንዴ የሚከፋው አካል እኮ አለ ሲሉኝ፣ እንዴ ከዛ አሁን አይ ቆይ ልነግርህ አይደለ የእኛ ፕሬዚዳንት ነገ ሯጭ መሆን እፈልጋለሁ ብለው ቢሉኝ እኔ ሊከፋኝ ነው እንዲህ አልኩ።
ተወዳድሬ ነው አንተም የዋዛ አይደለህም።
አዎ አይ።
ከዛ ሁሉ ከሰራው መልካም ነገር መንጥረህ የሰራው አንድ ሁለት ክፋት ነገርን ትዘረዝራለህ። ምናልባት ጆሲ in the House ዙር ዛሬ ስለሌለና ወጥቶ ወደ ሚዲያዎቹ መልስ ስላልሰጠ አንተ ግን እውነት የሆንክ ይመስልሃል። ደጋግመህ ሁለት ሶስት ቪዲዮ ትሰራለህ።
ቪዲዮን like ማድረጋችሁን አትዘንጉ፣ like አድርጉ።
ጆሲ in the House Show ማናለሞች ድቦ ቤተሰቦች እናንተ ኢትዮ ኢንፎ ሚዲያ ላይ ወጥታችሁ ይህን ስታወሩ ከዛ በኋላ ጠይቆን አላውቅም ቤት ከተሰጠን በኋላ ብላችሁ አውርታችኋል። ጆሲ in the House Show በሁለት በሁለት ዓመቱ መጥቶ ከዓመት በሁለተኛ ዓመቱ መጥቶ ለእናንተ ቢራ ጭኖ ልጅ ብትሆኑ እንኳን ማለት ነው ቢራ ጭኖ፣ በግ ጭኖ፣ ፍራሽ ጭኖ ቤቱ ዓመቷን የሚያሟላ ነገር ጭኖ መጥቶ ከእናንተ ጋር በዓል አላከበረም አላከበረም? ሂዱና እያንዳንዳችሁ ይህን ቪዲዮ የምትመለከቱ ሁላችሁ ጆሲ in the House Show ብላችሁ ገብታችሁ no መሄድ ማይጠበቅባችሁ እኔ ለምን አላሳያችሁ? ይህን ቪዲዮ ተመልከቱልኝ።
እዩልኝ እዚህ ጋር ወደ ቤቱ እየገባች ነው ያለችው። ወደ ቤቱ እየገባች ማለት ነው። እንባዋን ለመቆጣጠር አልቻለችም በዛ ሰዓት ማለት ነው። እዩዋት፣ እንባዋን ለመቆጣጠር ያልቻለች ዛሬ እዚህ ጋር ወጥታ ይህ ሁሉ ነገር ስትናገር የነበረው ቪዲዮን ሙሉ ለሙሉ አድርጌ እንዳላሳያችሁ ዩቲዩብ copyright ይወቅሰኛል። ዩቲዩብ copyright ስለሚወቅሰኝ ስለማይቻል የሰው ቪዲዮ ስለማይቻል ነው። ስለሆነ እናንተም ገብታችሁ ጄቲቪ ላይ ይህን ቪዲዮ ልታገኙ ትችላላችሁ ማለት ነው። በደንብ እዩዋት እዚህ ጋር።
ይሄ ነው ማለት በጣም ይከብደኛል፣ ግን በጣም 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 እኔ አንተንም ላመሰግን እወዳለሁ። በጣም ከመጠን
አያችሁት አይደል? ይህ ቪዲዮ 2 ዓመት ከቆየ ወይም ከ2 ዓመት በኋላ በየዓመቱ ነበር የማናለሞሽ ድቦ ቤተሰቦችን ሄዶ የሚጠይቀው። አንቺ የማናለሞሽ ድቦ ቤተሰብ ከሆንሽ የአክስት ልጅ ምናምን ነኝ ካልሽ ጆሲ in the House Show አንተን ማመስገን አልችልም፣ የአንተ ምስጋና በጣም high ነው ብለሽ አይን ጨፍነሽ ያ ሁሉ አላለቀስሽም፣ ያ ሁሉ አላመሰገንሽም። ታዲያ ዛሬ ምን ተገኝቶ ነው እንደዚህ የምትሆኙ? ለብር ስትይ በጣም ጭፍንነት ነው፣ በጣም ማለት ነው። ጆሲ in the House Show ዛሬ ስለወደቀ ነገሮችን ስለተደጋገሙበት እስር ቤት ስለሆነ ወይም ከሚዲያው ስለተራቀ ሰው የሆነ አይቀርም፣ ነገ ተመልሶ ይመጣል። እጸድቅ ብዬ ባዝላት ተንጠልጥላ ቀረች አሉ ጆሲ in the House Show። እናንተ ሁሉ ሲያደርግ የከፈላችሁት ነገር አለ? የዋላችሁለት ውለታ አለ? የማናልሞሽ ድቦ ልጅ ወደ ሙዚቃ ዓለም መምጣት ብትፈልግ ወደ ሙዚቃ የመምጣት አቅም ነበራት? መጣች አልመጣችም እኮ። ከአርቲስት ወይም ከእሷ ጎራ ከሆነ ከዘፋኞች አንድ ሰው መቶ እሷን የጠየቃት ሰው አለ? የለም። ቤት የሚያክል ነገር በአዲስ አበባ ምድር ማለት ነው። ኧረ እውነተኛ ሰዎች እኔ አሁን የቪዲዮ መልሶ ለጆሲ in the House Show አይደለም፣ ግን በህይወታችን እንኳን አንድ ቀን ቁም ነገር አንድች እንኳን ቅንጣት መልካም መልካም መስራት ያልቻልን ሰዎች ዛሬ ግን ሰዎች ላይ ጣታችን አራት አምስት ቪዲዮ እየቀሰርን መስራት ተገቢ አይደለም። አዳኙ ካሜራ በጣም የምታናድ ሰው ነው። በጣም ማለት ነው። በጣም ማለት ነው። በጣም ታሳዝናለህ። አራት አምስት ቪዲዮ ደጋግመህ እሱ ላይ መስራት ያስጠላል። በጣም ማለት ነው። ጓደኞቼ እኔ ጆሲ in the House Show በጣም አውቀዋለሁ። ዛሬ ልናገር የመጣሁበት ዋና ምክንያት ጆሲ in the House Show በጣም ስለማውቀው እንዴት እንደማውቀው ልንገራችሁ።
ቤተሰብ ያፈላልጋል። ቤተሰብ በሚያፈላልግበት ጊዜ ማለት ነው እኛ የሆነ የቤተሰቡ የጓደኛ አባቱ በውትድርና ሞተ። ያኔ በውትድርና so ይሙት ይኑር ምን ይበል አይታወቅም፣ የሆነውን አይታወቅም። በዛ ጊዜ በጣም ብዙ ሰዎች ጠፍተዋል። ወደ ኤርትራ የገቡ አሉ፣ ወደ ሱዳን የገቡ አሉ። ደርግ ኢህአዴግን ጥሎ ሲገባ፣ ደርግ ወድቆ ኢህአዴግን ሲገባ ጊዜ በጣም ብዙ ሰዎች ማለት ነው የት እንደሄዱ አይታወቅም። የብዙዎቻችን አባት ራሱ አይታወቅም የት እንዳሉ። So በዚህ case እኛ እንደዚህ አይነት ጉዳይ ገጠመንና ጆሲ ሰዎችን እያፈላለገ ስለነበረ ጆሲ in the House Show TV ድረስ ገጫል ገባን። በተደጋጋሚ ጆሲ in the House Show ን ቀጠርነው። በዛ ሰዓት ይመጣል፣ በዛ ሰዓት ይመጣል ተባለ፣ አላገኘነው። ጆሲ በጣም ውድና እንቁ ሰው ነው። ምክንያቱም በጣም busy ነው። በጣም ብዙ ስራዎች ይበዙበታል። ብዙ ሀገሮች ይዟዟራል። ብዙ ሰዎች ያፈላልጋል። So በጣም busy ነው። አይደለም ለኛ ለጆሲ in the House Show ሰራተኞች እንኳን busy እንደሆነ እንዳልክ በሚገባ አብራርቶላል። ከዛ የሆነ ቀን ቀጠርን። በቀጠረን ቀን ጆሲን አገኘነው። በጣም ባገኘነው ሰዓት የእውነት I don't know በጣም በሚገርም ትህትና ነው የተቀበለን። ትህትናው በጣም ያምራል። ሲያወራ በጣም ያምራል። እርጋታው በጣም ያምራል። I don't know ጆሲ ባገኘነው ሰዓት በዛ ልክ ነው የተቀበለን። ተቀበለን፣ ያው ወደ ስቱዲዮ ይዞን ገባ። የቀረጻ ቀን ቀጠሮ ሰጠን። በቀረጻ ቀን ቀጠሮ በተቀጠርን ቀን አንድ step እሱ ሌላ ቦታ ሄደ፣ ሌላ ሀገር ሄደ። እንደገና ለሌላ ቀን ተቀጠርን። በሁለተኛ ዙር እኔ በቀጠሮ አልተመቸኝም። እኔ አገር ጥዬ ወደ ሌላ ቦታ ሄድኩኝ፣ ወደ ዱባይ ሄድኩኝ። ከዛ በኋላ ግን ነገሩ ስጠይቀው ጓደኛዬ ልጁን እንደቀረጸው ቀርጾት ግን ማለት ነው ያው interview አድርጎ ስለ አባቱ ስለ ሁሉም ነገር መረጃው እንደሰበሰበና መረጃው ከተቀበለው በኋላ ደግሞ ማለት ነው የሚያስፈልገው ያው ለማፈላለግ የሚያስፈልግ ብር ምናምን ወጪ ነገር ምናምን ይዞ ነበር ለአባቱ ምናምን ይሆን ማለት ነው ማፈላለጊያ ማለት ነው። ምንም ያክል ብር ይሁን ብቻ በተቻለ አቅም ይፈለግልኝ። እኔ ራሱ መሄድ ካለብኝ ሌሎችም ሀገሮች መሄድ ልሄድ፣ ሱዳንም ምናምን የሚባል ነገር አለ። በዛን ጊዜ በደርግ ሲሸነፍ ሱዳንን ገቡ የተባሉ ሰዎች አሉ፣ ኤርትራም ገቡ የተባሉ ሰዎች አሉ። ስለሆነ እኔ የትኛውም ሀገር ሄጄ ልፈልግ አብሬህ ምናምን ነገር ብሎ ወደ ጆሲ አለው። በዛ ሰዓት ሲለው ጆሲ እኔ የሚያስፈልገው ብር ሁሉ ከኔ ከኪሴ አውጥቼ እኔ እፈልግልሃለሁ አለው። በተቻለው አቅም በጣም በብዙ መልክ search አደረገለት፣ በጣም በብዙ መልክ ፈለገለት። ያ ሁሉ ሲያደርግለት ግን ጤና 1 ሳንቲም 5 ሳንቲም የተቀበለው ነገር የለም። እውነት ነው የምነግራችሁ። እኔ ራሱ ከዛ በኋላ ብር የሚከፈል ነገር ካለ ለምን ችላ አለብን የሚል ነገር አሰብኩኝ። ግን በሱዳን በኩል አፈላለገ፣ በኤርትራ በኩል አፈላለገ። ምንም እኛ በምናውቀው ደረጃ እስከነ መረጃ ኤርትራ ሄዶ ያስገባበት ፎርም እያሳየን ምናምን እኔ በ PDF ደርሶኛቸዋለሁኝ። በቃ የተቻለውን ሁሉ አደረገን። ያ ሁሉ ስናደርግለት ሲያደርግ ግን ማለት ነው ለጆሲ in the House አምስት ሳንቲም አልከፈልነው። እኛ እንደውም እቺ ያዛት ብለን ማለት ነው በዛ ሰዓት እኔ የሆነ አክል ብር ስጠው ብዬ ማለት ነው ማፈላለጊያ ብዬ 20 ሺህ ብር ተመድቦ ማለት ነው 20 ሺህ ብር ልንሰጠው ብለናል ለጆሲ in the House ሊሰጠው ሲል ጊዜ በፍጹም never ነው ያለው፣ አልቀበልም ነው ያለው። ይህ ሰው ግን ለብር የሚስገበገብ ቢሆን፣ እውነት የብር ሰው ቢሆን ኖሮ ይህ 20 ሺህ ብር አልቀበልም የሚል ነበር ወይስ አንሶት ነው? I don't know። እኛ አንዳንድ ጊዜ የምንፈርድ ሰዎች፣ የምናወራው ሰዎች፣ የምንናገር ሰዎች ከማን ነገር የት ጆሲ በህይወት ታሪኩ የማያውቀው ወይ አንድ ቀን እንኳን show እንኳን ተከታትሎ የማያውቅ ሰው ስለ ጆሲ in the House Show አውጥቶ ያብጠረጥራል። አንድ ነገር ስታደርግ ሚዲያ ከቀዘቀዘብን፣ ሚዲያ ሲቀዘቀዝብን ሮጦ የሰው መተቸት ይሄ ማድረግ ተገቢ ነገር አይደለም። በደንብ ስለ ልጁ ማጥ ልጁ ማለት ምን ማለት ያደረጋቸው መልካም ነገሮች ሁሉ ሰው የውሸት ያለቅሳል።
በሰው ሁሉ ፊት ይብራ ይላል። ህዝብ አየው። ኦ ጆሲ
ከዚህ በፊት ሚዲያ ላይ ምን እየተባለ እንደነበር ታውቃላችሁ? የሆነች እናት ከመንገድ አግኝቶ ረገጣቸው ረግጧቸው ሄደ ምናምን የሚባል ጽሁፍ ድረስ ተጻፈ። እንዳልክ በዚህ ጉዳይ ምን ትላለህ ተባለ። እንዳልክ መጣ። ይኸው እንዳልክ ያለውን አድምጡት።
ምን አድርገሃል አንተ ስለ ጆሲ ከማውራት ውጭ ምን አድርገናል? እኔና አንቺ ብዙ ትምህርት ቤት ስዞር ማንም ቲቪ አንድ ፊቱ ማይታይ ልጅ ማይታወቅ ልጅ አልቀጠረኝም። ጆሲ ነው የቀጠረኝ። ጆሲ ነው እንደዚህ እኔ አምንበታለሁ ይሄ ልጅ ያለኝ። Even ጥለው የነበረ management ኡ አስታወስኩ። እንደው management ኡ እንዳልክም ጥሎት ነበረ። ጆሲ ነው ይሄ ልጅ ነው አምንበታለሁ ብሎ ጊዜ ይሰጠው ተብሎ የተቀጠርኩት እችን ነው ማክለው ለራሴ እችን የድሮ show አሳያችኋለሁ። በጎን ቆይ ታዩታላችሁ። እችን በቃ።
Alright፣ በጣም ይገርማል። ተመለከታችሁት አይደል? እንዳልክ እኔ ማለት ከመንገድ የወደኩ ሰው ነበርኩኝ፣ ጆሲ አውጥቶ ለዛሬ ደረጃ አድርሶኛል ብለዋል። አያችሁ አይደል? እንዳልክ ለዛሬ ደረጃ አድርሶኛል ብለዋል። ማነው እንደዚህ ያደረሰው? ጆሲ in the House Show ከመሬት አንስቶ ምናምን ማለት ነው። ስለሆነ በጣም ብዙ ሰዎችን ያነሳ ሰው ነው። በጣም አይታችሁ እናንተ ራሳችሁ ለራሳችሁ ለህሊናችሁ የምትፈርዱት ነገር ይኖራል ማለት ነው። ማንም ለህሊና የሚፈርድ ነገር ይኖራል። ስለሆነ እያንዳንዱ ነገር ለህሊናችን ነው መፍረድ መቻል ያለብን። በጣም የሚገርማችሁ ነገር ደግሞ ልንገራችሁ። የማናለሞች ድቦ ልጅ ሙዚቃ ሰርታለች። ሙዚቃው ተፖስቷል። ምናልባት ጆሲ in the House Show መጥቶ ስለዛ ነገር ውስጥ መረጃ ቢሰጥ okay። ግን 8 ሚሊዮን ብር ሰራ ብሎ እያወራ አካል አለ። ዩቲዩብ ላይ ቪዲዮ እንዲህ ነው 8 ሚሊዮን ብር ሰራ ብሎ አንድ ሰው እኔ ይሄ ዩቲዩብ ቪዲዮ ማለት ነው ዝም ብላችሁ አንድ ጊዜ ነክታችሁ ብታጠፉት አንድ view ብሎ ይቆጥረዋል። So ያ ነክታችሁ ስላጠፋችሁት earn ወይም ብር የሚሰራ ነገር አይኖርም። Monetize ካልተደረገ፣ ብር እንዲሰራ ካልተደረገ ብር አይሰራም፣ አይታወቅም። ምናልባት ብር ሰርተውበት ሊሆን ይችላል፣ make አድርገውበታል፣ የሆነ ያክል ብር አገኝተውበት ሊሆን ይችላል። ግን ያ ጉዳይ ከሁለተኛው ወገን ወይም ጆሲ መጥቶ ያወራው ነገር አለ? የለም። ጆሲ ስለዛ ጉዳይ መጥቶ እስከሚያወራ ድረስ ማንንም ስለሌላ ነገር አትለፍልፉ። ሚዲያችሁ ከቀዘቀዘባችሁ ሌላ የራሳችሁ idea ፍጠሩ፣ የራሳችሁን idea ፍጠሩ እንጂ ዝም ብሎ ከመሬት ተነስቶ የሰዎችን ስም በዚህ ልክ ማንቋሸሽ ተገቢ ነገር አይደለም። ጆሲ the House Show በጣም የሚገርም፣ በጣም የሚደንቅ፣ በጣም ትሁት፣ በጣም መልካም ልጅ ነው። እኔ በዚህ ልክ እመሰክርለታለሁ ለሱ ማለት ነው። በታክስ ወንጀል ተብሎ ተጭበርብሮ ታስሯል። እኛ እንከፍልለታለን፣ 1000 ጊዜ እንከፍልለታለን። ስለሆነ እናንተም ቢሆን ማለት ነው ወደ ኋላ ተመልሳችሁ ጆሲ in the House Show ያደረጋቸው ነገሮች ያደረጋቸው ከነዛ እናቶች ጋር የ20 ምናምን ዓመት የተራራቀ ቤተሰብ ተከፍሎት ነው እንዴ አገናኝቶ አብሮ ሲያለቅስ፣ እንደዛ የሚያለቅስ ልጅ ለካሜራ እዛ ጋር ያለቅሳል። ሰው ለካሜራ እንደ ለካሜራ ስም ልምባ ይመጣብኛል? Never, never, I don't do it፣ አይመጣብኝም። ለካሜራ ሲባል እንባ የሚመጣ ነገር የለም። ነገር ግን መምጣት ካለበት ከውስጥ ከታመምኩ እንባ ሊመጣብኝ ይችላል ማለት ነው። So ጓደኞቼ፣ ለዛሬ የነበረኝን በዚህ አብቅቻለሁ። ከተመቻችሁ like፣ subscribe፣ comment፣ share ኣችሁን እንዳትረሱ። ቸሩ ነኝ። ለነበረኝ ጊዜ በጣም አመሰግናለሁ። መልካምነት ይቅደም፣ ፍቅር ይቅደም፣ አንድነት ይቅደም። አገራችን ኢትዮጵያ እግዚአብሔር ሰላም ያደርግልን። እወዳችኋለሁ። Like እንደተለመደው መልካም ቀን። Bye bye።